ሰላምና ጤና ባላችሁበት በዓለም ጥግ ሁሉ ይድረሳችሁ። የተወደዳችሁ ውድ ቤተሰቦቻችን፣ ዛሬ እናንተን ነገር እፈልጋለሁ። ሁላችሁም ኦርቶዶክሳውያን ይሄ መረጃ ጉልበት እንዲኖረው በደንብ አድርጋችሁ like አድርጉልኝ። ሁላችሁም ማለት ነው። በምትመለከቱት ቁጥር like አድርጉ። ለመላው ዓለም ኦርቶዶክሳዊ አንድነታችንን፣ ኦርቶዶክሳዊ ህብረታችንን ልናሳይ ነው። ይሄ መረጃ ዛሬውኑ የተደረገ ነው። በሚሊኒየም አዳራሽ ማዕዶት ለኢትዮጵያ ባዘጋጀው መርሃ ግብር ላይ ኦርቶዶክሳውያኑ በአንድነት ሆ ብሎ ወጥተው እግዚአብሔርን ያመሰገኑበት፣ ነጭ ልበሱ የሚል ነገር ሳይነገረን ራሳችን ነጭ ለብሰን፣ ምክንያቱም ነጭ መለያችን የሆነበት፣ እግዚአብሔርን ያመሰገንበት፣ በዝማሬ፣ በሲነ ጥበብ፣ በመምህራን ትምህርት፣ በስብከተ ወንጌል እግዚአብሔርን ያመሰገንበት፣ ለዓለም የታየንበት ክስተት ነው። ብዙሃኑ የእኛ ጠላቶች ኦርቶዶክስን ለመንካት፣ ኦርቶዶክስን ለማጥፋት ቢነሱም ቅሉ ነገር ግን የእኛ ኦርቶዶክሳውያን አባቶቻችን ባስተማሩን በሰሩልን ስራ መሰረት ኦርቶዶክሳውያን እኛ እንደሆነን ይቺን ቤተ ክርስቲያን ንዕድ ክብርት አንዲት ኩላዊትና ዓለም አቀፋዊት ንጽሕት የሆነችቷን ቤተ ክርስቲያን ከፍ አድርገን በዓለም አደባባይ በማማው ላይ ያሳየንበት ክስተት ነው። ይህ በኢቲ አርት ሚዲያ የተዘጋጀው ማዕዶት ለኢትዮጵያ በተባለው በተዘጋጀው መርሃ ግብር ላይ ምን አለፋችሁ በርካታ ኦርቶዶክሳውያን ታድመዋል። ምን አለፋችሁ አስቀድሞ ትናንትና አባቶቻችን ካህናት በማሂጠንት ያንን ትልቁን አዳራሽ ባርከዋል። ለምን አትሉኝም? ምክንያቱም ብዙ ሰይጣናዊ ስራዎች የሚሰሩበት ነውና በቅርብም ገብተው የእኛን ቤተ ክርስቲያን ለመዋጋት ብዙ ታትረዋልና በማሂጠንቱ ይነጻ ዘንድ ስብሐት ለእግዚአብሔር በሰማያት እያሉ አባቶቻችን እግዚአብሔርን እያመሰገኑ፣ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰው ልጆች ሰላም እያሉ ማሂጠንቱን እያጠኑ የእግዚአብሔርን የአጋዕዝተ ዓለም ቅድስት ሥላሴን ስም እየጠሩ አመስግነው ባርከው ወጥተዋል። ዛሬ ደግሞ ምእመናኑ ተገኝተው እግዚአብሔርን በምልአት አመስግነውታል። እያንዳንዱን ቪዲዮ ደግሞ እኔ ይዤ መጥቻለሁ። ሁላችሁም ኦርቶዶክስ ለዘላለም ትኑር እያላችሁ፣ አንዳንዶቻችሁ ንጽሕት ቤተ ክርስቲያን ይቺ ናት እያላችሁ ጻፉ። ኦርቶዶክስ ተዋህዶ እያላችሁ ሁላችሁም like እያደረጋችሁ፣ ሁላችሁም ለመላው ዓለም እያዳረሳችሁ ከጎናችን ቆሙ። ዓለም ይሄንን ዜና ይወቀው ዘንድ የእናንተ like ና share ማድረግ፣ አዲስ የሆናችሁ subscribe ማድረግ በእጅጉ ያስፈልገናል። በደንብ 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 አዳርሱ። ሙሉ በሙሉ ምንም ሳልናገር ቪዲዮ ላቅርብላችሁ። በማዕዶት ለኢትዮጵያ በተዘጋጀው መርሃ ግብር ላይ ኦርቶዶክሳዊነታችን ምን ይመስል ነበረ?
ከ20 ሺህ በላይ ምዕመናን በተገኙበት ማዕዶት ለኢትዮጵያ በሚሊኒየም አዳራሽ እየተከናወነ ይገኛል። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉኝ። ማዕዶት ለኢትዮጵያ ተከታታይ መርሃ ግብሮችን ሲያዘጋጅ እንደነበረ የሚታወስ ነው። ዛሬ እንግዲህ ነሐሴ 11 ቀን 13ኛውን ማዕዶት ለኢትዮጵያ በሚሊኒየም አዳራሽ ከ20 ሺህ በላይ ኦርቶዶክሳውያን ምዕመናን በተገኙበት በታላቅ ድምቀት እየተከናወነ ይገኛል። በዚህ መርሃ ግብር ላይ የዝማሬ አገልግሎት፣ የቃለ እግዚአብሔር አገልግሎትና እንዲሁም ደግሞ በፈረንሳይ የሚገኙ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤትን ለማጠናከር የተዘጋጀ መርሃ ግብር በመሆኑ እነዚህና ሌሎች መርሃ ግብሮች በዚህ ላይ ይከናወናሉ። በዚህ ቦታ እንግዲህ በርካታ ኦርቶዶክሳውያን ነጭ በመልበስ ተገኝተዋል ማለት ነው። እንግዲህ እግዚአብሔር አምላክ እንኳን ለዚህ ቀን አደረሳችሁ ማለት እንፈልጋለን።
ያንተነ ጉልበቴና ክብሬ፣ መደምደም አንተ መደምደሚያ ቅጥሬ፣ በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰ አስነሳኝ ለቅኔ። በጽዮን ተራራ ስትገለጥ ያኔ ነጩን ልብስ አልብሰ አስነሳኝ ለቅኔ። ወንዶች በደንብ ዘምሩ፣ እጃችሁን ከፍ። ገብቼ ሰግድለታለው፣ ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጽማል አምናለው የልቤ ጉዳይ። እልል እልል አምናለው የልቤ ጉዳይ። ዘንባባዬ ዘንባባ ምንም ባዶ ብሆን እውቀት ቢጎለኝ ለስሙ ልዘምር ከልካይ የለብኝ። ምንም ባዶ ብሆን እውቀት ቢጎለኝ ለአምላክ ያቀርባለው በማደሪያው ገብቼ ሰግድለታለው። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጽማል አምናለው የልቤ ጉዳይ። እልል እልል አምናለው የልቤ ጉዳይ። አምላኬ በፊት፣ አምላኬ በፊት ቃል አለብኝ እኔ፣ ቋንቋዬ መዝሙር ነው። ያንተ እንደመሆኔ በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ዑደት ጠራኝ ማህሌቱ። በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ዑደት እልል እልል ለአምላክ ያቀርባለው በማደሪያው ገብቼ ሰግድለታለሁ። እልል እልል።
ባለማህተቦች ስሙኝማ ስሙኝማ፣ ሚሊኒየም አዳራሽ ከባድ የሚባል ቀዶ ጥገና ነው ያደረገችው። ነገ እንኳን መቅረት አይደለም ማርፈድ ያስቆጫል። በሚሊኒየም አዳራሽ ከላይ እንደምትመለከቱት አባቶቻችን ዛሬ በዋዜማው ማለት ነው በሚሊኒየም አዳራሽ ተገኝተው የማጠንት ፕሮግራም አድርገዋል። አዳራሹ ለነገ ፕሮግራም ማለት ነው። ማዕዶት ለኢትዮጵያ ለ13ኛ ጊዜ ነው የሚዘጋጀው ማለት ነው። ስለዚህ ማንም ኦርቶዶክሳዊ ባለማህተብ አይቀርም። ምንም የሚያሰጋ የሚያስፈራ ነገር ጨፍረውበት ነው የሄዱት። የእኛ ደግሞ የሆነ ቦታ ላይ ፕሮግራም ስናዘጋጅ አባቶቻችን መጥተው ቦታውን ባርከው በማጠንት ቦታውን አጥነውልን ነው። እንግዲህ ነገ ከሚሊኒየም አዳራሽ ስንወጣ ላብላብ አይደለም እኛ የምንሸተው፣ ዕጣን ዕጣን ነው። ቤተክርስቲያን ቤተክርስቲያን ነው የምንሸተው። ስለዚህ ነገ ማዕዶት ለኢትዮጵያ በሚሊኒየም አዳራሽ አይቀርም። እንገናኝ። እወዳችኋለሁ።
ብዙ ሕዝብ ባየ ጊዜም ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱም ወደ እርሱ ቀረቡ። አፉም ከፈተ እንዲህ ብሎ አስተማራቸው። አውቀው ነዳያን የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ዛሬ የሚያዝኑ ብፁዓን ናቸው፣ ደስ ይላቸዋልና። የዋሃን ብፁዓን ናቸው፣ እነርሱ ምድርን ይወርሳሉና። ስለ ጽድቅ የሚራቡ የሚጠሙም ብፁዓን ናቸው፣ እነርሱ ይጠግባሉና። የሚራሩ ብፁዓን ናቸው፣ ለእነርሱም ይራሩላቸዋልና። ልባቸው ንጹሕ የሆነላቸው ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። እርቅ የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ቢያሳድዷችሁ፣ ቢያሽሟጥጧችሁ፣ ስለ እኔም እየዋሹ ክፉ ነገርን ቢነግሯችሁ ብፁዓን ናችሁ። ደስ ይበላችሁ፣ ዋጋችሁ በሰማይ ብዙ ነውና። ከእናንተ አስቀድሞ የነበሩ ነቢያትንም እንዲሁ አሳዷቸው ነበርና። የምድር ጨው እናንተ ናችሁ። ጨው አልጫ ከሆነ እንግዲህ በምን ያጣፍጡታል? እንግዲህ የሚጠቅመው የለምና ሰዎች ወደ ውጭ አውጥተው ይጥሉታል፣ በእግራቸውም ይጠቀጥቁታል እንጂ። የዓለም ብርሃኑ እናንተ ናችሁ። በተራራ ላይ የተሰራች መንደር መሰወር አይቻላትምና። እንቅብ ሊደፉባት መብራትም አያበሩም፣ በመቅረዟም ላይ አኑሯት በቤት ላሉት ሁሉ ታበራለች እንጂ። እንዲሁ ብርሃናችሁ በሰው ፊት ይብራ፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያመሰግኑ ዘንድ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ቅዱስ
እግዚአብሔር።
ሰንበት እንወድሻለን፣ ሰንበት እንወድሻለን። ይኸው ዛሬ በፊትሽ ቆመን ለስምሽ ክብር እንዘምራለን። ይኸው ዛሬ በፊትሽ ቆመን ለስምሽ ክብር እንዘምራለን። በልጅነት ዕድሜ በጉብዝና ወራት የወንጌልን ትምህርት የአምላክን ቸርነት ተሰብስበን የተማማርንብሽ መጠጊያችን የሰላም ተሰብስበን የተማማርንብሽ መጠጊያችን የሰላም ሰንበት ትምህርት ቤት እንወድሻለን። ሰንበት ትምህርት ቤት እንወድሻለን። ይኸው ዛሬ በፊትሽ ቆመን ለስምሽ ክብር እንዘምራለን።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል ምን ባያስደስተው? ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ቤተ ክርስቲያን። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ።
ለካ ሰምቶ ይኖራል የልጅነት ጸሎቴ።
ከልጅነቴ አባት የሆነ ሚካኤል አምላኬ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። የጠላቴ ክፉ ዕቅድ አራመደኝ በከፍታዬ መንገድ፣ ያስጥረኝ አልቻለም ሚጎትተኝ ባለጋራ ተጥሎ ስላለ በእግዚአብሔር ድንቅ ሥራ። ሚካኤል እሳታዊ ነው ነበልባል፣ ሚካኤል ጠላቴ ፊት ይቀልጣል። ሚካኤል ለእኔ ኃይሌ ነው መከታዬ፣ ሚካኤል የዘላለም ጠባቂ ጠብቆ አሳድጎ አባትዬ።
ተመስገን በሉ። የድንግል ማርያም ልጅ ሆነን ሞገስ መሸሸጊያዬ መሸሸጊያዬ ነው ላደረገልኝ ተመልከቱ። ከእንባ ሸለቆ ይኸው ወጣሁ በምሕረቱ። ተመስገን በሉ ይክበር ይንገስ የእግዚአብሔር ልጅ ሆነን ሞገስ። ተመስገን በሉ፣ ተመስገን በሉ ይክበር ይንገስ የድንግል ማርያም ልጅ ጌታችን መሸሸጊያዬ አመስግኑ እግዚአብሔር ያደረገልኝ ከእንባ ሸለቆ ያወጣው በምሕረቱ። ተመስገን በሉ ይክበር ይንገስ የእግዚአብሔር ልጅ ሆነን ሞገስ። ተመስገን በሉ፣ ተመስገን በሉ ይክበር ይንገስ የድንግል ማርያም ልጅ ሆነን ሞገስ። ብቻዬን ነኝ ብዬ እንባዬን አልዘራም፣ ማምለጫ ግቤ ነው ጌታዬ አንተ ስም። ማለፍ ሆኖልኛል በስንጥቅ ዓለት፣ አንተ ስላለህ ጌታዬ አባት፣ አንተ ስላለህ ጌታዬ አባት መሸሸጊያዬ ነው ላደረገልኝ ተመልከቱ ከእንባ ሸለቆ።
ላችሁ እስቲ እግዚአብሔርን አመስግኑ በእልልታና በጭብጨባ ለዚህ ያደረሰንን እግዚአብሔርን። ለዚህ ያደረሰን ማን ነው? እስቲ ሁለት እጃችሁን ከፍ አድርጉ። እስቲ እግዚአብሔር የምትሉ ከፍ አድርጉና አሳዩኝ። እስቲ አላወጣችሁም እጃችሁን። ሁለት እጃችሁን መጀመሪያ ሁለት እጃችሁን ከፍ አድርጉና አሳዩኝ። ሶስት ጊዜ እግዚአብሔርን በእልልታና በጭብጨባ አመስግኑ። እስቲ እዛው እያላችሁ ሁለተኛ አመስግኑ እግዚአብሔርን። ሶስተኛ በእልልታ አመስግኑ። እግዚአብሔር የተመሰገነ ይሁን። ካህናት አባቶቻችን በማዕከላችሁ ማዕጠንቱን ይዘው ይመጣሉ፣ ያጥኗቸዋል። ስለዚህ ቆም ቆም ብላችሁ የካህናት አባቶቻችንን ቡራኬ ትቀበላላችሁ። መታጠን አለበት ይሄ ስፍራ። ስለዚህ እግዚአብሔር ይከብርበታል። ሁላችሁም እያመሰገናችሁ እልል እያላችሁ የካህናት አባቶቻችንን ማዕጠንት ትቀበላላችሁ። እንግዲህ ያለው ትልቅ አዳራሽ ይሄ ነው። በርካታ ሕዝብ ነው የመጣው። በተቻለ አቅም ኦርቶዶክሳዊ ጨዋነትን፣ ኦርቶዶክሳዊ ስነ ስርዓትን፣ ኦርቶዶክሳዊ ስነ ምግባርን በተላበሰ መንገድ ለሚያስተናብራችሁ እየታዘዛችሁ፣ ኦርቶዶክሳዊነት መገለጫው መታዘዝ ስለሆነ እየታዘዛችሁ ባላችሁበት ስፍራ ብቻ፣ አስተናጋጆች በሚሏችሁ ስፍራ ብቻ በመሆን ይሄንን ጉባኤ በጋራ አብረን እግዚአብሔር እንድናከብርበት ያስፈልጋል። ስለዚህ ለአስተናጋጆች እንድትታዘዙ በእግዚአብሔር ስም እጠይቃለሁ። እስቲ በእልልታ ካህናት አባቶችን ተቀበሏቸው። በመሃል በመሃል እያጠኗችሁ ይመጣሉና እልል እያላችሁ እግዚአብሔርን እያመሰገናችሁ በእውነት እግዚአብሔርን እያከበራችሁ ማዕጠንቱን ተቀበሉ። የተከበራችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ በዚህ ስፍራ የተገኛችሁ ሁላችሁ በድጋሚ በልዑል አምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እስቲ ድምጻችሁን ከፍ አድርጋችሁ እግዚአብሔር ይመስገን በሉ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለዚህ ጊዜና ለዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። እሺ፣ በተቻለ አቅም አሁንም ደግሜ የምላችሁ ኦርቶዶክሳዊነት በስነ ምግባር መሞላት ነው። ኦርቶዶክሳዊነት መታዘዝ ነው።
ባለው ስፍራና ባለው ቦታ ላይ ብቻ እየተዛዘናችሁ እየተሳሰባችሁ በእውነት እግዚአብሔርን እያከበራችሁ ባለበት ቦታ እየተቀመጣችሁ እግዚአብሔርን ታመሰግናላችሁ። ቁጭ ቁጭ በሉ፣ ባላችሁበት አረፍ አረፍ በሉ። አስተናጋጆች በዚህ በፊት ለፊት ያለው ስፍራ ስለሞላ ከዚህ በኋላ ወደዚህ ወደፊት ለፊት አታምጡ። ያለው ባለው ስፍራ እንዲቀመጥ አድርጎ በየቦታዎች ስክሪኖች ስላሉ ባላችሁበት ቦታ ጸጥ ብላችሁ በ screen ልትከታተሉ ይገባል። ሁላችሁም አረፍ አረፍ በሉ፣ አረፍ አረፍ በሉ። ባላችሁበት ስፍራ አረፍ አረፍ በሉ፣ አረፍ አረፍ በሉ ባላችሁበት ስፍራ። አስተናጋጆች ከዚህ በኋላ ወደፊት አታምጡ ባካችሁ። እዛ ጋር ያላችሁ አስተናጋጆች ከዚህ በኋላ ወደፊት አታምጡ፣ ሞልቷል። ያንን ቦታ ብትዘጉልን መልካም ነው። እዚህ ጋር ያላችሁ ግን ባላችሁበት ስፍራ አረፍ አረፍ በሉ። እዚህ ጋር የቆማችሁ እህቶቻችን አረፍ አረፍ በሉ ባላችሁበት ስፍራ። እሺ፣ ከዚህ በመቀጠል የምንሄደው ወደ ዝማሬ ነው። የመጀመሪያውን ዝማሬ የሚዘምርልን በዝማሬ እንድናመሰግን ከኛ ጋር እዚህ አውደ ምሕረት ላይ የሚቆመው ወንድማችን ሊቀ መዘምራን ዲያቆን አቤል ነው። ከሱ ጋር እግዚአብሔር እናመሰግናለን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት እንደየማዕረጋችሁ፣ መምህራን ወንጌል ሰባኪያን፣ የሰንበት ትምህርት ቤት ወጣት ዘማሪዎች፣ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም ወዳጆች ኦርቶዶክሳውያን ባሰባሰበን በወደደን በክርስቶስ ኢየሱስ ፍጹም ሰላም እንደምን ዋላችሁ? አረ ድምጻችሁ አይሰማም። እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። እንድናመሰግነው ለምስጋና ያሰባሰበን የረዳን ያገዘን የቅዱሳን አምላክ አምላካችንና አባታችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በአማላጅነቷ በእናትነት ፍቅሯ የማትለየን ድንግል ማርያም ወላዲተ አምላክ ምስጋና ይድረሳት። ለዚያ ያደረሰንን ለምስጋና ያሰባሰበንን አምላክ በእልልታ በጭብጨባ አመስግኑት። እልልታችሁ ይሰማ። በደንብ አድርጋችሁ አመስግኑ። አይሰማም እልልታችሁ፣ ጭብጨባችሁ አይሰማም። ድገሙና አመስግኑ። አምላካችን እግዚአብሔር ከሁላችን ጋር ይሁን። የዘላለም ንጉሥ የቅዱሳን ቅዱስ ምስጋና ይድረስ ኢየሱስ ክርስቶስ መዓልትና ሌሊት የሚታዘዙልህ ምስጋና ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት
መሸሸጊያዬ ነው ያደረገልኝ ተመልከቱ። ከእንባ ሸለቆ ይኸው ወጣው በምሕረቱ። ተመስገን በሎት ይክበር ይንገስ የእግዚአብሔር ልጅ ሆነህን ሞገስ። ተመስገን በሎት ይክበር ይንገስ የድንግል ማርያም ልጅ ሆነህን ሞገስ። መሸሸጊያዬ ነው ያደረገልኝ ተመልከቱ። ከእንባ ሸለቆ ይኸው ወጣው በምሕረቱ። ተመስገን በሉት፣ ተመስገን በሉት ይክበር ይንገስ የእግዚአብሔር ልጅ ሆነህን ሞገስ። ተመስገን በሉት የድንግል ማርያም ልጅ ሆነህን ሞገስ። መሸሸጊያዬ መሸሸጊያዬ ነው ያደረገልኝ ተመልከቱ። ከእንባ ሸለቆ ይኸው ወጣው በምሕረቱ። ተመስገን በሎት ይክበር ይንገስ የእግዚአብሔር ልጅ ሆነህን ሞገስ። ተመስገን በሉት፣ ተመስገን በሉት ይክበር ይንገስ የድንግል ማርያም ልጅ ጌታ መሸሸጊያዬን። አመስግኑ እግዚአብሔርን ያደረገልኝ ከእንባ ሸለቆ ይኸው ወጣው በምሕረቱ። ተመስገን በሎ።
እንዴት ነው? ደስ አላችሁ? በደንብ እንግዲህ እኔም ደስ እንዲለኝ like በማድረግ፣ share በማድረግ፣ ሀሳብ በመስጠት ከጎኔ ቆሙ። ያኔ እኔ ደስ ይለኛል። ደስታችሁን ግለጡልኝ። እግዚአብሔር የተመሰገነ ይሁን። ዓለም በእውነት ወደ ኦርቶዶክስ ቤተክርስቲያን የመጣች ነው። ባለፈው አሳይቻችኋለሁ። እንግሊዝ ላይ ሙሉ በሙሉ የፕሮቴስታንት church ከነአማኙ ኦርቶዶክስ እንደሆነ፣ በቅርብ ቀን የፕሮቴስታንት ኢትዮጵያ ላይ የሚገኙትም ያ እንደሚሆኑ፣ እንደዛ እንደሚሆኑ ምንም ጥርጥር የለኝም። ለምን እየጠየቁ ነው? ለምን እያወቁ ነው? ለምን እየመረመሩ ነው? ከዚያስ ንዕድ ክብርት የሆነችቷን ቤተ ክርስቲያን እያሰሷት ነው። ከዚያስ ፈልገው ደግሞ ያገኟታል። ያኔስ ያለ ምንም ጥርጥር ኦርቶዶክስ ሆነው በዓለም አደባባይ ላይ ይታያሉ። በራችን ክፍት ነው። ዛሬም ሐመር ነው የተባለችቷ ቤተ ክርስቲያን የእናንተን መምጣት እጆቿን ዘርግታ ትናፍቃለች። እግዚአብሔር ይመስገን። ወንድሞቻችን እህቶቻችን፣ በሌሎች ቤተ እምነት ያላችሁ ኑ፣ በሐሴት እንቀበላችኋለን። ዘይቱን ይዘን ሙሽራውን የምንጠብቅ ነው የሚሆነው።